በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ትህነግ በከፈተው ጦርነትና በድርቅ ምክንያት የተፈናቀሉ ወገኖችን ለመርዳት ከአጋር አካላት ጋር ተቀናጅቶ እየሰራና ድንገተኛ ምላሽ ሰጪ ግብረ ኃይል መቋቋሙን ብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ገለጸ። ኮሚሽኑ ችግሩን ብቻውን መፍታት እንደማይችል ገልጾ ቅንጅታዊ ተግባር እንደሚያስፈልግም አሳስቧል። በለጠ ታረቀኝ።
በአማራ ክልል ትህነግ በከፈተው ጦርነትና በተከሰተው ድርቅ ለከፍተኛ ጉዳት ከተጋለጡ አካባቢዎች የዋግኽምራ ብሔረሰብ አስተዳደር ይጠቀሳል። እንደ ብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች መምሪያ መረጃ በብሔረሰብ አስተዳደሩ የተፈናቃይ ሰዎች ቁጥር ከቀናት በፊት ከ52 ሺህ በላይ መድረሱንና በየቀኑ ደግሞ 2 ሺህ የሚሆኑ ተፈናቃዮች ወደ ሰቆጣ እየገቡ እንደሆነ ለማወቅ ተችሏል። አማራ ሚዲያ ኮርፖሬሽን በብሔረሰብ አስተዳደሩ ተፈናቃዮች ያሉበትን ሁኔታና በጊዜያዊነት እየተደረገላቸው ያለውን ድጋፍ በተመለከተ ብሔራዊ አደጋ ስጋትና ስራ አመራር ኮሚሽንን ጠይቋል። የኮሚሽኑ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ደበበ ዘውዴ እንደተናገሩት በብሔረሰብ አስተዳደሩ ከተፈናቃዮች ጋር ተያይዞ የተከሰተውን ችግር ለመፍታት መንግስት ከአጋር አካላት ጋር እየሰራ መሆኑን ገልጸው በጊዜያዊነት መንግስት ያደረጋቸውን አስፈላጊ ድጋፎችንም አብራርተዋል።
እንዲህ አይነት የአደጋ ክስተቶች በሚኖሩበት ጊዜ የተለያዩ አካላት ድጋፍ እንደሚያደርጉ ይታወቃል። አንደኛው መንግስት ነው። ሁለተኛም አጋር አካላትም ይሳተፋሉ። ከሰቆጣ 17 ኪሎ ሜትር ወጣ ብሎ ወለህ በሚባል አካባቢ 1015 ተፈናቃዮች በሚገኙበት 20 ድንኳኖችና 3 ረቦሎች እንዲተከሉ ተደርጓል። እንግዲህ በመጠለያው ደግሞ ሌሎችም አገልግሎቶች ማግኘት ስላለባቸው አንደኛ የውሃ አገልግሎት መኖር አለበት፣ የሽንት ቤት መኖር ስላለበት እነዚህ ሁሉ የተሰራ መሆኑን ነው መግለጽ የምፈልገው።
በተፈናቃዮች ላይ የሚከሰቱት ችግሮች ዘርፈ ብዙ ናቸው የሚሉት አቶ ደበበም ችግሮችን ለመቀነስ የሚመለከታቸው ሴክተር መስሪያ ቤቶችና አጋር አካላት ተሳትፎ እንዲያደርጉ የማስተባበርና ጉዳዩን በቅርበት የሚከታተል በዋግኽምራ ብሔረሰብ አስተዳደር ድንገተኛ ምላሽ ሰጪ ግብረ ኃይል መቋቋሙን እንዲሁም ከክልሎች ጋርም ተናበው እየሰሩ እንደሆነ ነው የተናገሩት።
በዋግኽምራ ዞን incidence command post ተቋቁሟል። ይሄ incidence command post በቀን በቀን እለት በእለት እየተገናኙ የሚጎል ምንድን ነው ያለው? ቁጥሩ ሊጨምር ይችላል የተፈናቃዩን እነዚህን ቁጥር የጎደለው ምንድን ነው? ምን የት ያስፈልጋል? የኢትዮጵያ አደጋ ስጋት አመራር ኮሚሽን እንዲሁም FH ብቻ አይደለም፣ ሌሎችም የህብረተሰብ ክፍሎች እንኳን ድጋፍ ቢያደርጉ እነዚህን ድጋፎች በማስተባበር ደረጃ የሚሰራው በ incidence command post ነውና በዚህ መልኩ እኛ ይህን ድጋፉን በሰቆጣ አካባቢ እንዲሁም በአጠቃላይ በዋግምራ ዞን እያደረግን መሆኑን ነው ልገልጽ የምፈልገው። ክልሉ በሚሰጠን መልኩ ወገን ነውና ለወገን የሚያስፈልገውን even ርቀት እንኳን ቢኖረው በ72 ሰዓት ውስጥ ነው የምናደርሰው። ለዚያ ደግሞ እኛ ችግር የለብንም። ወረታ፣ ኮምቦልቻ በአጠገብ ማዕከላዊ መጋዘኖች አሉ።
ብሔራዊ አደጋ ስጋትና ስራ አመራር ኮሚሽን የሚከሰቱ አደጋዎችን መረጃ ይከታተላል፣ ድጋፍ የሚያደርጉ አካላትንም ያስተባብራል እንጂ ችግሩን ብቻውን መፍታት እንደማይችል የገለጹት ዳይሬክተሩ የሀገሪቱን ነባራዊ ሁኔታ ተገንዝቦ ችግሮችን ተቀናጅቶ መፍታት ላይ ትኩረት ሊደረግ እንደሚገባም ነው የተናገሩት።
ድጋፉ በኢትዮጵያ አደጋ ስጋት አመራር ኮሚሽን ብቻ አይደለም። ይሄ አሁን የምንነጋገርበት ችግር አለ። እንደገና ድርቁም አለ። ድርቁ በርካታ ወገኖቻችን ተረጂ አድርጓቸዋል። ምናልባትም አሴቶቻቸውን ያጡበት ሁኔታ አለ በኦሮሚያ፣ በሶማሌ። ስለዚህ ይሄን የመጣብንን ነገር ተደጋግፈን ነው መወጣት የምንችለው። ስንደጋገፍ አቅም አለን፣ ፈርጣማ አቅም አይተነዋል። በድጋፍ በኩል እንኳን የበለጠ ተቀናይተን ጥሩ ነገር ማድረግ እንችላለን። ስለዚህ አሁን በተፈጠረብን ነገር የመንግስት ብቻ አይደለም፣ ከመንግስት ውጪ ግለሰቦች፣ ማህበራት፣ ቡድኖች፣ ተቋማት እንዲሁም በውጭ ሀገር የሚኖሩ ዲያስፖራዎቻችን ድጋፍና አቅም ሊሆኑን ይገባል።